በደቡባዊ ሊባኖስ የእስራኤል ጦር IDF የሊባኖሱ ታጣቂ ቡድን የሂዝቦላህ ይዞታዎች ናቸው ባላቸው 800 ኢላማዎችን መምታቱን የእስራኤል ጦር ራሱ ይፋ አድርጓል። በድብደባው በርካታ በመቶዎች የሚቆጠሩ ሰላማዊ ዜጎች ሲገደሉ ከ1000 በላይ የሚሆኑት ደግሞ ቆስለዋል ተብሏል። የመንግስታቱ ድርጅት በሊባኖስ ከፍተኛ የሰላማዊ ዜጎች ሰብአዊ ጥፋት እንዳይደርስ እሰጋለሁ ብሏል። ያው የተለመደ ስጋት ነው። መካረሩን አቀዝቅዙት ሲል ተማጽኗል። ምን ያህል ውጤት ሊያመጣ እንደሚችል ብዙዎች ቢጠራጠሩም ከድብደባው በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት ከፊታችን የተወሳሰቡ የእርግማት ቀናት ይጠብቁናል፣ ለሁሉም ነገር ግን ተዘጋጅተናል ብለዋል። የፈረደበት መካከለኛው ምስራቅ ሌላ አዲስ የቀጠናዊ ጦርነት ስጋት ሰማዩ ላይ አንዣቧል። ጠቅላይ ሚኒስትር ኔታንያሁ ቴልአቪቭ ውስጥ የኬራይ የተባለውን ወታደራዊ ካምፕ በጎበኙበት ወቅት ሲናገሩ በድል አድራጊነት ሳይሆን በስጋት ነበር ነው የተባለው። እስራኤል አሉ ጠቅላይ ሚኒስትሩ፣ አደጋ በሯ ድረስ አንኳኩቶ እስኪመጣ አትጠብቅም። አስቀድማ ተንብያ የመከላከል ጥቃት ትፈጽማለች። ያደረግነውም ይህንኑ ነው። በጦር ኃይልና በዘመናዊ መሳሪያ እየተደራጀ የመጣው የሊባኖሱ ታጣቂ ሂዝቦላህ ሀገራችን ላይ ከፍተኛ አደጋ ሳይፈጽም በፊት እቅዳቸውን በአስቀድሞ ማጥቃት ስልት ማክሸፍ ችለናል ብለዋል። እመኑኝ፣ በደቡባዊ ሊባኖስ የተዛባውን የተበለጥንበትን የኃይል አሰላለፍና የደህንነት አቅም እናስተካክለዋለን ብለዋል ጠቅላይ ሚኒስትሩ። ታዛቢዎች ሂዝቦላህ የሐማስ አይነት ታጣቂ አይደለም ይላሉ። ከፍተኛ የተደራጀ የጦር ኃይልና ዘመናዊ ገፍ መሳሪያ የታጠቀ ጠንካራ ቀጠናዊ ኃይል ነው። ታዛቢዎች እስራኤል በ2006ቱ ከሂዝቦላ ጋር በነበራት ጦርነት ያጋጠማትን መበለጥ እንደገና እንዲደገም የምትፈልግ አይመስልም ይላሉ። ፍራንክ ጋርድነር የቢቢሲ የፖለቲካ ኮረስፖንዳንት ነው። እሱ እንደሚለው በአየር ኃይልና በመገናኛና ሌሎች የኤሌክትሮኒክስ መሳሪያዎች የስለላ ሴራና ሽብር የሊባኖሱን ሂዝቦላን ማንበርከክ ወይም ማንበርከኩ ቢቀር መመከትም አይቻልም ይላል። አሁን አብዛኛውን የሂዝቦላን ተተኳሽ ዲፖዎች እስራኤል መምታት ችላ ይሆናል፣ ግና ጊዜያዊ ነው። እግረኛ ጦር መላክ የእስራኤል ጦር የሚያስበው አይመስለኝም። በ2006ቱ ጦርነት የእስራኤል ጦር ከሊባኖስ ተዋርዶ መውጣቱ የቅርብ ጊዜ ትዝታ ነው። መፍትሄው አጠቃላይ ተኩስ አቁም ስምምነት እንጂ በኃይል እርምጃ ቤንያሚን ኔታንያሁ ተዛባ የሚሉትን የኃይል ሚዛን ማስተካከልም ሆነ መቀየር አይቻልም። የተሰደዱ የእስራኤል ዜጎችንም በሰሜናዊ የሀገሪቱ ክፍል እንደገና ለመመለስ ምንም አይነት አስተማማኝ ዋስትና የለውም ብሏል። እንደ አውሮፓውያን አቆጣጠር ከ1982 እስከ 2000 በእስራኤልና ሂዝቦላህ ጦርነት የእስራኤል ጦር ሊባኖስ ውስጥ ለዓመታት መከራ ፍዳውን አይቷል። አስቸጋሪ ዓመታትን ያሳለፈው። በመጨረሻም ከሂዝቦላህ ወገን የሚሰነዘረው ጥቃትና ጉዳቱን መቋቋም ያቃተው የእስራኤል ጦር እነሱ ስልታዊ ማፈግፈግ ባሉት ግና እጅግ በተጎዱበት ጦርነት ከሊባኖስ መውጣቱን ፍራንክ ጋርድነር ጽፏል። ሌላው ቀርቶ በ2006 ለአጭር ጊዜ የእስራኤል ጦር ሊባኖስ በገባበት የእግረኛ ጦርነት ከባድ ኪሳራ ማስተናገዱ ይታወሳል። ሂዝቦላህ ይህንን ያውቃል። ለዚህም ነው በእንቢተኝነቱና በጽናቱ የቀጠለው ብሏል ተንታኙ። የእስራኤሉ ጠቅላይ ሚኒስትር የአሁኑን ጥቃት በተመለከተ በጠንካራ ቃላት ሂዝቦላህ አሁን መልእክቱ ይደርሰዋል ይበሉ እንጂ ለእስራኤል ጦር በአየር ድብደባና በቴክኖሎጂ ጦርነት፣ በኤሌክትሮኒክስ ዕቃዎቹ ፍንዳታ ማለት ነው፣ ተጨባጭ ድል ሂዝቦላ ላይ ማስመዝገብ መቻሉ አጠራጣሪ ነው። በ2006ቱ የእስራኤልና ሂዝቦላ ውጊያም የእስራኤል የአየር ኃይል አዛዥ በኢራን የሚደገፉ ናቸው ያሏቸውን የሂዝቦላን ታጣቂዎች ላይነሱ ደምስሰናቸዋል፣ የእግረኛ ውጊያ አያስፈልገንም ብለው ነበር። አልሆነም። ስለዚህ እግረኛም ላኩ። በከባዱ የእግረኛ ውጊያ የእስራኤል ወታደሮች ክፉኛ አለቁ፣ ለቀው ወጡ ብሏል ተንታኙ። ከዚያ ወዲህ ሂዝቦላህ የዚያን ጊዜው ሂዝቦላህ አይደለም፣ ተለውጧል። ለ18 ዓመታት ሲገነባ ኖሯል። ዛሬ ሂዝቦላ ከ100 ሺህ እስከ 150 ሺህ ሚሳይሎች፣ ሮኬቶች፣ ድሮን ወይም ሰው አልባ አውሮፕላኖች የታጠቀ ግዙፍ የቀጠናው የጦር ኃይል ሆኗል። አብዛኞቹ ሚሳይሎች የትክክለኛ መምቻ ቴክኖሎጂ የተገጠመላቸው precision guided ሚሳይሎች ናቸው። ሌላዋ የቀጠናዋ ወታደራዊና የቴክኖሎጂ ልዕለ ኃያል ደግሞ ከሂዝቦላህ ጀርባ አለች፣ ኢራን። ለዚህም ነው የእስራኤል በዓለም አቀፉ ማኅበረሰብ ደረጃ እየተወገዘ ያለው ከፍተኛ ኃይል የመጠቀም የጅምላ ጨራሽነት የጦር ስልት መጀመሪያ በጋዛ ሰርጡ ሐማስ ላይ፣ አሁን ደግሞ በሊባኖሱ ሂዝቦላህ ላይ መቃጣቱ ውሎ አድሮ ወደ ቀጠናዊ ጦርነት እንዳይሸጋገር ተፈርቶ የሚገኘው። ጠቅላይ ሚኒስትር ኔታንያሁ እንዳሉት ያሁኑ በሂዝቦላ ይዞታዎች ላይ የተከፈተው የአየር ጥቃትና የቴክኖሎጂ ሽብር በሰሜናዊ እስራኤል በሂዝቦላ ጥቃት የተፈናቀሉ እስራኤላውያን ወደ ቀያቸው እስኪመለሱ አያቋርጥም ብለዋል። መጨረሻው ግን ቅርብ አይሆንም ይላሉ ወታደራዊ ታዛቢዎች። ያልተመጣጠነ የጦር ኃይል መጠቀምና በወታደራዊ እርምጃ ብልጫ ሰላማዊ ዜጎች ያልቃሉ እንጂ እንኳንስ ሂዝቦላህ ሐማስም አልጠፋም። መፍትሄው ሁሉ አቀፍ የተኩስ አቁም ስምምነት ብቻ ነው ይላሉ። ሁሉም ወገን ሊያተርፍ የሚችለው መሳሪያ አስቀምጦ በመነጋገር እንጂ በኃይል ብልጫ መፍትሄ አይመጣም። ከ2008ቱ የእስራኤል ሂዝቦላ ጦርነት በኋላ ዛሬ ይኸው ታጣቂ ኃይል ለ18 ዓመታት አቅሙን አፈርጥሞ መምጣቱ ማሳያ ነው። በአዲሱ የእስራኤል ከዓመታት ወዲህ ከፍተኛ በተባለው በአሁኑ ጥቃት ከፍተኛ የሞት ስጋትና የመሬት ውስጥ ለውስጥ መጠለያ ውስጥ የመግባት ትርምስና አደጋው በሊባኖስ ብቻ ሳይሆን በሰሜናዊ እስራኤልም ተፋፍሞ ቀጥሏል። ሂዝቦላ precision ሚሳኤሎቹን ወደ እስራኤል እያስወነጨፈ ነው። የበርካቶች እስራኤላውያን መኖሪያ ቤቶች ፈርሰዋል ብሏል ቢቢሲ በዘገባው። የሐማስ መሪ በቴህራን የተገደሉባትና የሂዝቦላ ወታደራዊ አዛዥ በቤይሩት የተገደለባት ኢራን ደግሞ በዚህ የተፋፋመ ጦርነት ውስጥ ድርሻዋ ምን ይሆን ሲባል እየተጠየቀ ነው። ቀጣዩ እርምጃዋስ እየተባለ ነው። ውጤቱ ግን ያው የተበጠበጠ ቀጠና ይሏል።